ሰላም አላ ረሱልላህ ተመልሰናል። እና አላህ Subhanahu Wa Ta'ala ነገ የሚጠብቀን ኬላ ምን እንዳለ ከወዲሁ መግለጫ እየሰጠ ነው ያለው ማለት ነው። ልብ ላለው ሰው እና ወጃ ቢቀልቢ ሙኒብ መላሳ የሆኑ ልቦናዎች ላላቸው ሰዎች በዛ ባህሪ ከመጡ አልጨክንባቸውም ረህማን ነኝና እያለ ነው ማለት ነው። ኡድኹሉሃ ቢሰላም እና በዚህ መልክ እንግዲህ ተውበተ ነሱህ አድርገው ራሳቸውን ጥፋታቸውን አርመውና አስተካክለው ወደኔ የሚመጡ ካሉ ነገ ያ ስተት ተሰርዞላቸው በመልካም ስራ ውጤታቸው ኡድኹሉሃ ቢሰላም ብዬ ጀነተ ነዒምን እጋብዛቸዋለሁ። በሉ እንግዲህ ወደኔ የተመለሳችሁ ባሮቼ ሆይ ጥፋታችሁን አውቃችሁ በወቅቱ ድክመታችሁን አርማችሁ ይቅር በለኝ ብላችሁ እስከመጣችሁ ድረስ ረህማን ነኝና አልጨክንባችሁም፣ በሰላም ያለምንም ፍርሃትና ስጋት ጀነትን ግቡባት ተብለው ይጋበዛሉ ይላል ማለት ነው። ጀዐለና አላሁ ሚንሁም። ذلك يوم الخلود እና ጀነት በዚህ መልክ ተጋብዛችሁ ተገባችሁ እሱ የመጨረሻ የመኖሪያው አገር ውስጥ ነው የገባችሁት። ግን ለአንድ አፍታ ተስተናግዳችሁ የምትወጡና የምትባረሩ አይምሰላችሁ። የመጨረሻ ጀነት የገባ ሰው ላ ኹሩጅ ወላ መውት እዳው አለቀ ማለት ነው። የመጨረሻ ነዋሪዎችና ዘውታሪዎች ሆናችሁ በሰላም ግቡባት እምልበት ጊዜ ይመጣል ይላል ማለት ነው። ስለዚህ አንድ ሰው ጭራሹን ማጥፋትና ማክፋት የለብህም ቢባል ኑሮ ጀነት የማግኘት እድሉ በጣም ጠባብ ነበረ። ግን አላህ Subhanahu Wa Ta'ala ያጠፉ ያከፉትም ጥፋታቸውን አውቀው በወቅቱ በህይወት በጤንነት እያሉ ከተመለሱ የዚህ ግብዣ ታዳሚዎች እንደሚሆኑ እያረጋገጠ ነው። ይህንን ለማድረግ ያልታደለ ሰው ማንን ማማት አለበት? ፈላ የሉመነ ኢላ ነፍሰህ፣ ራሱን እንጂ ማንንም እንዲያረገኝ ሊል አይችልም ማለት ነው። ለሁም የሻኡን እና እነዚህ እንግዲህ ሙኒብ የሆኑ ሰዎች መላሳ የሆኑ የአላህ ባሮች አጥፍተው አክፍተው ሲያበቃ ጥፋታቸውን በወቅቱ ተገንዝበው ተጸጽተው ከተመለሱ ጌታ ወደ ጀነተ ነዒም እንደሚጋብዛቸው ነው። እዛ ከገቡም በኋላ ደግሞ መባረር መወንጀል የሚባል ነገር አያሰጋቸውም። በሷ ውስጥም ደግሞ የሚፈልጉትና የሚመኙት ሁሉ ተሟልቶና ተካቶ ያገኛሉ ይላል ማለት ነው። ጀነት ከገባህ እዳህ አለቀ ማለት ነው። እዛ ውስጥ የሚጎል ነገር የለም። ችግር ብቻ ነው የሚቸግረው ጀነት ውስጥ። ችግር የሚፈልግ ሰው ካለ አይገኝም። አለበለዛ ሌላ ኒዕማ ጨምሮ ከተባለ የፈለከው ሁሉ መጨመር አለበት ሁልጊዜ ማለት ነው። ሱብሃንአላህ። እና ማንኛውም እንግዲህ አርና አህልል ጀና የጀነት ሰው የመጨረሻ ውዳቂ ደሃ የሚባለው ራሱ በዛ ዓለም ላይ ቢመጣ እሱን የሚያክልና የሚወዳደር ባለጸጋ አይገኝም። እንግዲህ ሁሉንም ደግሞ አላህ Subhanahu Wa Ta'ala ዛሂሩን እጁን ብቻ ሳይሆን የሚያከብረው ልብ ቀልቡን ጭምር ነው ማለት ነው። እና የመጨረሻ ቂማ ላይ ያሉት ሩሱሎቹ አንቢያዎቹ ያገኙትም ያው እነሱም የሚበቃ ደረጃ አላቸው። የኔ ቢጤውም ደግሞ የመጨረሻ ደካማ የሚባለውም ጀነት ከገባ እሱም እኔን የሚያክል የለም ብሎ ነው ደረቱን ነፍቶ የሚከራከረው። ማን ነው የኔን ያህል እድል ያለው ነው የሚለው። መበለጡን አያውቅም። አላህ ልቡን አክብሮታል ማለት ነው። ማንኛውም የፈለገ የመጨረሻ ውዳቂ የተባለው ለኔ ያደረገውን ጌታ ለማንም አላደረገም ነው የሚለው። በራሱ እድል ይረካል፣ ይኮራል ማለት ነው። ይሄ ነው እንግዲህ ሀብት ማለት። በዱንያ ላይ ሁሉ ጊዜ ሰዎች የማይጠግቡት ለምንድነው? ሌሎች የሚበልጡኛል ማለትን ስለሚያቅ ነው። እያለው ዝም ብሎ መላይን ይጨምራል። አሁንም መላይን መምጣት አለበት፣ ሌላም ተወዳዳሪ እንዳይቀድመው ማለት ነው። እዛ ግን መጀመሪያ አንተን የሚያክል ባለ ሀብት የለም የሚል ስሜት ልብ ውስጥ ይዘራበታል። ከዛ እርግጥም ደግሞ የሚፈልገው የፈለገው ቢዝቀው የሚያልቅ ነገር አይደለም። ያን ሁሉም እኔ የመጨረሻ ባለድል ነኝ ብሎ ነው እረፍት የሚያገኘው ማለት ነው። ለሁም የሻኡነ ፊሃ በዛች በጀነት ውስጥ ለሁሉም ታዳሚዎች የሚሹትና የሚፈልጉት ሁሉ ይደረግላቸዋል፣ ይሟላላቸዋል። አንድም ነገር አንተ በልብ ውስጥ ትርታለች አንዲት የፈለካት ነገር ወዳው በቅጽበት ነው ያቺ ነገር የምትሟላው ማለት ነው። አንተ ብቻ ለመመኘት ለመጠየቅ አቅሙ ይኑርህ። ከዛ በኋላ አልተዘጋጀም፣ አልደረሰም፣ አልተገዛም፣ አልተጫነም የሚባል ነገር የለም። ወዳው በሰኮንድ ሁሉ ነገር አንድ ነገር ልብ ትዝ ይላል፣ ወዳው ጃሂዝ ነው። አሁን ትዝ ይላል።
በሚላቸው እያሉ ሲያስተምሩ ረሱል አለይሂ ሰላቱ ወሰላም አንድ በደዊ ተነሳና ምን አለ? እኔ አቦ ግመል እወዳለሁ፣ ግመል የሚገኝ ይሆን አለ። ላኢላሃ ግመል ይቸግረዋል አላህ ወዲያው ነው መንጋ ግመል አምጥቶ የሚሰጥህ። አንዱ ደግሞ ተምር ዛፍ ወዱ እንዳቅሟ ሰው የሚያስበው የተምር ዛፍ የተሞላበት ሀዳኢቅ በቃ ዳርቻው የማይታወቅ ሜዳ ወስዶ ይሄው ያንተ ተምር ነው ይለዋል። ብቻ ጠይቅ የፈለከውን ነገር። አንዱ ደግሞ የባሰ እኔ እርሻ ማረስ እፈልጋለሁ፣ ጀነት ገብቶ ጭቃ ውስጥ እርሻ ታላረስኩኝ አረካም አለ። እርሻ በሬ የሚኖር ይሆን ማረስ የሚቻል ይሆን አለ። አዎ ማሻአላህ የተንጣለለ እርሻ ነው የሚሰጥህ። ሰንጋ ሰንጋ የመሰለ ባሪያ ይመጣልሃል፣ ይጠመዳል። ተጠምዶ ተዛ ፈሩን ቀደ ስትሄድ አንድ ፈርዛ ስትወጣ ከኋላ ያለው ወዲያው ተስር ተስርህ እየበቀለ እያበበ እያፈራ ዘወር ስትል መታጨዳው ደርሷል አሉ። በቅጽበት ወዲያው እንዳንተ 6 ወር 7 ወር አያስጠብቅም እዚህ። እና አንዱ ፈር አንተ ዳር ስትደርስ ኋላ አፍርቷል። ወዲያው በቅጽበት ይታጨዳል፣ ወዲያውኑ ይከመራል፣ ወዲያው ይወቃል። ምርቱ እንደዚህ ጋራ መስሎ ይከመርለታል። ይሄውልህ የምፈልገው ይሄን አይደለም ይባላል። እሺ ምን ትፈልጋለህ? በቃ ስሜቴን ተወጣሁኝ አልፈልገውም ካሁን በኋላ ብሎ እንደተከመረ ትቶት ዘወር ይላል። ያ ሰው ልጅ እንግዲህ ሁያው ማለት ነው፣ ዝንባሌው ፍላጎቱ ምንድነው? አላህ ቃል ስለገባ የምትፈልገውን አሟላለሁኝ እስካለህ ድረስ ያንተ የፈለከውና የጠየቅከው ነገር የለም የሚባል ነገር የለም ጭራሹን ማለት ነው። በዚህ መልክ ነው መስተንግዶ የተዘጋጀውና ተጠናክሮ የሚጠብቃችሁ እያለ ነው አላህ Subhanahu Wa Ta'ala። ወለደይና መዚድ ባይገርማችሁ እናንተ የምትጠይቁትና የምትመኙት ሳይሆን እናንተ የማታውቁት የማታስቡት ተጨማሪ ሽልማትም አለ። ጠይቀህ ነው ደግሞ አንተ የማታውቀው የማትጠይቀውን ነገር እሰጥሃለሁ ጨምሬ ይላል አላህ Subhanahu Wa Ta'ala። እንዲህ አይነት ሀገር ነው እየደያዕን ያለ ነው በየቀኑ ሱብሃንአላህ። እንዲህ አይነት መስተንግዶ አልፈልገውም እያለ ነው ያለው። በተግባር በቃላችን ባንል በተግባራችን ይቅርብ ግድ የለም እዚህ ብቻ እንዲህ የተወሰነች እንትን ስጠኝ እንጂ ይሄ ጀነት አያስፈልገኝም እያሉ ነው የሰው ልጆች። ግን አላህ ይሄን ሁሉ ማዕረድ ነው እያስተዋወቀ እኮ ነው ገበያውን እያስተዋወቀ እኔ ቦታ እንደዚህ አይነት ሀገር አዘጋጅቻለሁ፣ እንዲህ አይነት ሽልማት አለኝ አርድ እያደረገ ነው አላህ የሚሰማው ቢገኝ ማለት ነው። ወለደይና መዚድ እና ጀነት ሁሉን ነገር አሟልቶ አስተካክሎ ወደህ እስከምትጠላ ድረስ ሁሉን ነገር ማላ አይኑን ረአት ወላ ኡዝኑን ሰሚዓት ወላ ኸጠረ አላ ቀልብ በሸር ተሞልቶ ወደህ እስከምትጠላ በዛብኝ እስከምትል ድረስ ታደረገ በኋላ ያ አህለል ጀና هل من مزيد የምትፈልጉት ነገር አለ? ምን ልታዘዝ? ሀገራችን ሻይ ቤት ስትገባ ጋሽ ምን ልታዘዝ ይላል ጭሎ መጥቶ ምን ልታዘዝ የሚላ አላህ ረበል ዓለሚን ሱብሃንአላህ። አላህ ምን ልታዘዝ ምን ልጨምር ብሎ ይጠይቃል። የሚጨምረውን ነገር ተወው። አላህ በሱ ደረጃ ምን ልጨምርልህ ማለት ከዚህ በላይ ስልጣን አለ? ከዚህ በላይ ክብር አለ? ምን ልታዘዝ ሲልህ ምንም የሚያስፈልግ ነገር አለ? ወላሂ እኛ ካሰብነው በላይ ነው። ይሄ ሁሉ ይሆናል ብለን አላሰብንም ነበር። ምን የጎደለ ነገር አለ? ፈልግ ፈልግ፣ ኋላ አንድ ነገር ረስቼ ነበር እንዳትል አሁን ጠይቅ የፈለከውን ብሎ ያናዝዝሃል። በግድ አልተውህም ታልጠየቅክ በስተቀር አንድ ነገር ሲልህ የምትጠይቀው ታጣለህ ማለት ስታጣ እኔ እነግርሃለሁ በቃ ምንም አይደል ችግር የለም ይልና መጋረጃውን የኑር መጋረጃ በመካከል እንደዚህ ከፍተዋል። ሲከፍተው ረበል ዓለሚን ታያለህ በገሃድ ማለት። እሺ ይሄንም ያህል ነገር እያለ የምትጠይቀው አጣህ ይልሃል። እሱን ስታይ በቃ ባለበት ሁሉ ራሱን ይስታል፣ faint ይሆናል ማለት ነው። ጀነት የሚባለው ነገር ያ አልባሳቱ፣ ጌጡ፣ መጠጡ ሁሉ ነገር ረስተህ ፍዝዝ ብለህ እንደዚህ አይንህ ተሰምሮ ጌታ ማየት ይሆናል። የፈለገውን ያህል ያሳይህና ይህች ናት ኒዕማ እስካሁን ዝም ብላ ነው ትላለህ ማለት ነው። ግን ረስተዋል። ትልቁን ኒዕማ ረስተህ አንተ ምንም ፈልገው የለም ትላለህ ማለት ነው። ሱብሃንአላህ የሰው ልጅ እና አላህ እንግዲህ Subhanahu Wa Ta'ala هل من مزيد ما يشاءون فيها ولدينا مزيد እኛ ዘንዳ የሚጨመር ነገር አለ። እናንተ እንኳን ትዝ ባይላችሁና ባትጠይቁ እንጨምርላችኋለን ይላል። መጀመሪያ ሰላሙን ቀውለን من رب رحيم በቃል ሙባሸረተን እንግዲህ አላህን ረበል ዓለሚን አንተ ያለምንም አስተርጓሚ ያ ኢባዲ ሰላሙን አለይኩም ቢማ ሰበርቱም ብሎ የሰላምታ ቃል የደስታ መግለጫ ሲያደርግልህ እንደገና ደግሞ ምን ልታዘዝ ምን ልጨምር ሲልህ ከዛ አልፎ ራሱን በግልጽ ሲያሳይህ ምን አይነት ክብር ነው የሚሰማ? ምን ያህል ደስታ ነው ያለው? ይሄ ሁሉ መስተንግዶ ነው ይላል ማለት ነው። እና ይሄ ሁሉ እንግዲህ አላህ ለወፈቃቸውና ላደላቸው ነው ማለት ነው። ሌሎቹ የተረገሙ ሰይጣኖች ደግሞ ይሄ ሁሉ ተነግሯቸው ተመክሯቸው የማይዋጥላቸው አሉ። እነሱ ደግሞ ወደፊት የምንላቸው አለ ይላል። ወከማ አለክና ቀብለሁም ሚን ቀርኒን እና ይሄን ሁሉ እድል እያስተዋወቅኩኝ ነው፣ የራሴን ጸጋዬን ሸቀጤን እያስተዋወቅኩ ነው። ግን ከእናንተም በፊት ብዙ ኡመሞች ይሄ ሁሉ ነገር ሲነገራቸው አንቀበልም ብለው አምፀውና ገረው ለጥፋት የተጋለጡ አሉ። ስንት መሰሏችሁ? እናንተ አላያችኋቸው፣ አላወቃችኋቸው። መላይነል በሸር እኮ ነው ይሄን የመሰለ ግብዣ አልቀበልም ብሎ ለጥፋት የተጋለጠው ይላል አላህ። ስንቶች ናቸው? ከም ወከም አለክና ቀብለኩም ሚን ቀርኒን ሚን አህሊል ቁሩን፣ ከክፍለ ዘመናት ህዝቦች ይሄንን የአላህን ግብዣ አንቀበልም ነብያትን አንከተልም ብለው በማመጻቸው በዛኛው ዓለም ብቻ ሳይሆን እዚህ ምድር ላይ የመኖር እድላቸውን አኮላሽተን ለድቄትና ለውድቀት የዳረግናቸው ስንቶቹ ናቸው ይላል አላህ Subhanahu። ታሪክን ጠይቅ ወደ ኋላ መለስ ብለህ። ሁም አሸዱ ሚንሁም እና እነዛ የወትሮቹ ጥጋበኞችና ትዕቢተኞች አሁን ካሉት ከናንተ ጓደኞች የበረቱና የከፉና የበረቱ ነበሩ በኩፍራቸው ይላል። እንግዲህ እነ ቀውሙ ኑህ እነ ቀውሙ ሁድ ስታያቸው من أشد منا قوة የሚሉ ጥጋበኞች ነበሩ። እነዛ ሁሉ ይሄን ሁሉ ነገር አላህ እየነገራቸው እምቢ ብለው ጥፋትን በመምረጣቸው ነው ያጠፋናቸው ይላል ማለት ነው። ሁም አሸዱ ሚንሁም እነዛ የወትሮቹ ከሃዲዎችና ጥጋበኞች አሁን አንተን ተሚያንጓጥጡህና ተሚያባሽቁህ እጅግ የበረቱና የጠነከሩ ተቃዋሚዎች ነበሩ ይላል። በጥሸን እና በአያያዝ ጥላትን በማጥቃትና በማድቀቅ ወደር የሌላቸው ነበሩ ይላል። ወኢዛ በጠሽቱም በጠሽቱም ጀባሪን እንደሚላቸው ማለት ነው። አንድ ተቃዋሚያቸውን ያገኙ እንደሆነ ድምጥማጡ ነው የሚያጠፉት እስከ ዘር ማንዘሩ ምንም ርህራሄ የሌላቸው ማንም የማይገላገልና የማይቋቋማቸው ጥጋበኞች ነበሩ። ማን ይነካናል የሚሉ እነዛን ሁሉ ምን አደረግናቸው? የታሪክ አተላ ሆነው ወደቁ ሁላቸው። አሁንም ታዲያ በእናንተ ጊዜ ያሉ ጥጋበኞች ምናልባት ይህንን ረስተው ከሆነ አስታውሷቸው አቅማቸውን እንዲያውቁና ከወዲሁ እንዲመለሱ። እምቢ ካሉ ግን የነዛ የታሪክ ጥራጊዎች ተጨማሪ ይሆናሉ ይላል ማለት ነው። ፈነቀቡ ፊል ቢላድ هل من محيص እነዛ ሁሉ ጥጋበኞች ጌታን ፍሩ ተጠንቀቁ ሲባሉ ማን ነው ከኛ የበለጠ ኃይለኛ ማን አለብን እያሉ ሲደነፉና ሲያናፉ ከርመው በመጨረሻ ግን ዱላችን ሲሰነዘርባቸው ቅጣቱ ሲያንዣብብባቸው በየሀገሩ መፈርጠጥ ጀመሩ ይላል ማለት ነው። የአላህ ቅጣት ሲመጣ ማምለጫ ያለ መስሏቸው ይራወጡ ጀመር ለመዳን ማለት ነው። هل من محيص ማምለጫ አለ? ጌታ የፈለገው ሰው የት ሄደህ ነው የምታመልጠው? ሰማይ ብትሄድ የሱ ሀገር ነው፣ መሬት ብትገባም የሱ ሀገር ነው፣ ባህር ብትገባ የብስ ምን ማምለጫ አለ? ግን እነሱ የፍርሃትና የድንጋጤያቸውን አቅማቸው እስቲያልቅና ትንፋሻቸው እስቲቆረጥ ሮጡ ፈረጠጡ፣ ግን አላመለጡም ይላል አላህ Subhanahu Wa Ta'ala። هل من محيص هل من منجن ومن مفر ማምለጫ የለም። ጌታ የፈለገው ሰው የትም ሄዶ አያመልጥም። እሱ ብቻ እሱ ጋራ መታረቅ ነው የሚያዋጣ እንጂ በሱ ላይ አምፀህ ሩጬ አመልጣለሁ ማለት የለም። ሌላ ግዛት የለምና በአለም ላይ ሰዎች ጋራ ባለስልጣናት ጋራ ብትጋጭ የሱ ግዛት የተወሰነች ክልል ናት። ከዛች ከወጣ በቃ ነፃ ትሆናለህ። ማንም መጥቶ ሊያጠቃህ አይችልም ማለት ነው። እኔ ጋር የተጣላ ግን የት ሀገር ሄዶ ነው ፖለቲካ ጥገኝነት የሚያገኘው? ሁሉም ዓለም የኔ ነውና ከኔ ማምለጥ ከፈለጋችሁ ወደ እኔ መሸሽ አለባችሁ ነው የሚለው አላህ። هل من محيص هل من مفر وملجأ غير الله سبحانه وتعالى ما في أحد. إن في ذلك لذكرى እና አሁን የነገርኳችሁ ነገር የአህለል ጀናም የአህለ ናርም ሰዎች ምንነታቸውን እየነገርኩና እያመሳከርኩኝ የማቀርብላችሁ ነገር እኮ ልብ ላለው ሰው በልብ ጠልቆ ሳኔ አጥንት ፈልጦ የሚገባ ተግሳጥ ነው አቅል ላለው ሰው ይላል። ذكرى عظة بليغة ጥልቅ የሆነ ተግሳጥ ነው እየነገርኳችሁ ያላችሁት። ጆሮ ዳባ ልበስ ብላችሁ እንደቀላል እንዳታልፉት። إن في ذلك المذكور من قصة أهل الجنة وأهل النار እና የጀነትም ሰዎች ሆነ የጀሃነምም ሰዎች ወደፊት የሚያጋጥማቸውን ነገር ባጭር ባጭሩ እየጠቀስኩና እያስታወስኩላችሁ ነው ያለሁት። ይሄ መግለጫ ደግሞ ልብ ላለው ሰው ሁሉ መመሪያ ነው፣ መመከሪያ ነው። እንደዛ እንዳልሆን ብሎ ተመጥፎው እንዲርቅ ከመልካሙ እንዲቀላቀል ጠቃሚና መሪ የሆነ ተግሳጥ ነው ይላል ማለት። ለነማን ነው ጠቃሚ ተግሳጥ የሚሆነው? ሊመን ካነ ለሁ ቀልቡን ሰሊም፣ ንጹህ ልቦና ላለው ሰው። ልቦና ከተበላሸ በሰይጣን ተተበረዘ እሱ አልቆልሃል ማለት ነው። ግን ጤናማ አእምሮ ላለው ሰው አሁን የሚነገሩት ነገሮች በጣም ጠቃሚና ገንቢ የሆኑ መርሆች ናቸው ይላል። አው አልቀሰማ ወሆ ሸሂድ፣ ወይም ደግሞ ጆሮውን የአላህ ምክር ሲነገረው የአላህ የሩሱሎች መመሪያ ሲቀርብለት ጆሮውን ደቅኖ ከልቡ ለሚያዳምጥ ሰው ወሆ ሸሂድ ሐሳቡን ሰብሰብ አድርጎ በሆነ ነገር መወሳወሱን ትቶ ለቁም ነገሩ ጆሮውን ለግቶና ደቅኖ በሚገባ ለሚሰማና ለሚገባው ሰው ይሄ አሁን የተነገረው ነገር ቀላል ተግሳጥ አይደለም ይላል አላህ Subhanahu Wa Ta'ala። እና በጆሮአችሁ ብቻ አይደለም፣ አው አልቀሰማ ወሆ ሸሂድ፣ በልባችሁ ስሙት። ልብን ሐዲር አድርግ። ያቁም ነገሩ ሲነገር የተለያዩ ወሳውሶች ውስጥ አትግባ። በሙሉ ስሜትህ እኔ የምልህን ከሰማህና ታጣጣምክ ይሄ ተግሳጥ በልብህ ሰርጦ ከገባ ህይወትህ ይቀየራል፣ የጌታ ጋር ትታረቃለህ፣ ያኔ ዕዳ ያልቃል ይላል አላህ Subhanahu Wa Ta'ala። የአላህ አያቶች ሲነበቡና ሲቀረቡ ግን ከልቡ የማይሰማ ተደቡር የማይሆን የማይረዳ ሰው ከሆነ በለምጣ ውሃ ላይ ድንጋይ ላይ ውሃ እንደማፍሰስ ይሆናል። ዝም ብሎ እየተንሸራተተ ይሄዳል። አንተ ግን ጥሬ ነህ ሁል ጊዜ ማለት ነው። እና ከልጁ እንዳሉት ረሱል አለይሂ ሰላም ሙጀኺየን ከልኩዚ ሙጀኺየን፣ የአሽቂያዎች ልብ ተግሳጥ ምክር አይገባውም አሉ። እና እሱ ምሳሌው ምንድነው? የተደፋ ኩባያ ማለት ነው ይላል። የተደፋ ኩባያውን እዚህ ላይ አንድ ኩባያ አፏን ወደ ላይ አድርገህ ታስቀምጥካት ውሃ ብቀዳባት ወዲያው ትሞላለች። ተደፋት ግን የዓለምን ውቅያኖስ አንተ ብትደፋ አንድ ጠብታ ይገባል እሷ ውስጥ። እንደዛ ቀልብ ይገለበጣል። ከተገለበጠ በኋላ ማህማ ተእቲና ቢሂ ሚን አየት ሊተስሐረና ቢሂ ነው የምትለው እንደ ፊርዓውን ሰዎች ማለት ፈለገውን ብትለፈልፍ እኛ አንሰማህም እባክህ ዘር በላ አትድከም ይልሃል ማለት ነው። ለምን ኩባያውን ደፍቷል። ኩባያ ተደፋ በቂጡ ላይ ብትደፋ እንዴት አድርጎ ሊገባበት ይችላል? ልባችሁን ቀጥ አድርጋ ደቅኑት። የኔ ራህማ፣ የኔ ኒዕማ፣ የኔ ዒልም፣ የሂክማ እንዲገባበት ልብህን አስተካክለህ ደቅንና የአላህን መንሃጅ ለመቀበል ተዘጋጅ። ተደፋኸው ግን ተደፍተህ ትቀራለህ ይላል አላህ Subhanahu Wa Ta'ala። ወለቀድ ኸለቅና السماوات والارض وما بينهما እና ሰማያትንና ምድርን በመካከላቸው ያሉትንም ስፍር ቁጥር የሌላቸውን ፍጥረታቶች የፈጠርነው እኛ ነን። አለ ከኔ ሌላ ዓለም ውስጥ አንድ ነገር የፈጠረና ያበረከተ ይላል። في ستة ايام ያውም ይሄን ሁሉ ግዙፍና ሰፊ ስፍር ቁጥር የሌለውን ዓለም በስድስት ቀናት ነው ፈጥሬ ያጠናቀቅኩት። ከዚህ የበለጠ ኃያል ጌታ አለ? ማን ነው? እስቲ ንገረኝ። ዓለምንም ያህል ነገር ይችን ቤት እንኳን አሁን ይችን መስጂድ ለማቆም ስንት አመት በላይ ነው ስንት ሰው ሰራተኞች የሚረባረቡት ይችን ማትረባ ቤት ለማቆም። ይህ አይነት ኃያል ጌታ ጋር መጣላት ያዋጣል ይላል። እና ወለቀድ ኸለቅና الانسان السماوات والارض وما بينهما في ستة ايام በስድስት ቀናት። ስድስት ቀናትም ለሱ ሲበዛ ነው። አላህ ያው ለሂክማው እንጂ ስድስት ቀናትም እንዲወስድበት ያደረገው ቢፈልግ በስድስት ሰኮንድም አልቋል ማለት ነው። ግን በዚህ እንግዲህ ጊዜ ዓለምን በሙሉ ዳር እስከ ዳር ያለምንም ረዳትና ተባባሪ ፈጥሮ ያስቀመጠ ጌታ እንዴት ከሱ ጋር መጣላት ትሻለህ የሰው ልጅ ደካማው ይላል። ወማ መሰና ሚን ሉጉብ እና ይሄንን ያህል እንግዲህ ከባድ ስራ ሰርተን ስናጠናቅቅ በስድስት ቀናት አንዲት ዲካም የምትባል ነገርም አልነካችንም ይላል። ሚን ሉጉብ ሚን ተዓብ። ሰው እንግዲህ ከበድ ያለ ስራ በሰራ ቁጥር ወዲያውኑ ላቡ ይንጠባጠባል አይደለም እንዴ? ትንፋሹ ይቆራረጣል፣ ይዝለፈልፋል። እና እንኳን ዓለምንም ያህል ነገር በስድስት ቀናት ሰርቶ መጨረስ ማለት ምን ያህል ድካም ነው የሚያስከትለው? ወማ መሰና ሚን ሉጉብ አንዲት ቅንጣትም ድካም ጋር አልነካንም ይላል። የአላህ እንግዲህ ኃይሉ ምን ያህል እንደሆነ ያሳያል ማለት ነው። ፈስቢር አላ ማ የቁሉን እና እነዚህን ሁሉ ቁም ነገሮች በዚህ መልክ ከነገርካቸውና ካስረዳቸው በኋላ ያ ረሱለና ይላል እነሱ ሐቁን ጥለው ውሸቱን የሚያመነዝሁ ከሆኑ እነሱ በሚናገሩት ህገወጥና አላስፈላጊ አሉባልታ ታገሳቸው። አንተ ቁም ነገሩን ነግረሃቸዋል። ከዛ በኋላ አንተ ሻዕሩን ካህኑን ከዛብ እያሉ ቢዘላብዱ ዝም በላቸው፣ አፋቸው እስከሚደክም ነገር ይለፍልፉ። አንተን የሚጎዳህ ነገር የለም። አንተ እንደሆንክ የኔ መልእክተኛ ነህ። እነሱ ግን የተለያየ ስም ማጥፊያ ዘመቻ ቢከፍቱና አንተን ቢያጥላሉ የፈለገውን ሁሉ ይበል፣ ዝም በለው ታገስ ይላል ማለት ነው። ወሰቢህ ቢሐምድ ረቢክ፣ ከዛ በኋላ ጌታህን ማጥራት ጋራ አወድሰው፣ ጌታህን ማመስገን ጋራ አጥራው ወይም ማለት ነው። እና አንተ ሁለት ነው ስራህ ማለት ነው። አንደኛ ሪሳለቱላህን ማድረስ በጥሩ አንደበት ጌታ ምን እንዳዘጋጀ ለጥላቶችም ለወዳጆችም ይሄን ይመስላል ብለህ ንገራቸው። ከነገርካቸው በኋላ እሺ ብለው የሚቀበሉ የሚከተሉት አሉ፣ እሰየው ታደሉ። ካልሆነ ግን እነዚህ ይሄ ሁሉ ተነግረው የማይሰሙና የማይገባቸው አንተን የሚያንጓጥጡና የሚያስተባብሉ ካሉ እነሱን ተዋቸውና ወደ ሁለተኛው ስራ ተራመድ ይላቸዋል ማለት። ሁለተኛው ስራ ምንድነው? ፈሰቢህ ቢሐምድ ረቢከ ኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ እንደሚለው ማለት ነው። እና ሪሳላ አዳኡል ሪሳላ አንዱ ተልኮ ግዴታ ነው። እሱን ካደረክ በኋላ የተቀበለው ተቀበለ፣ ያስተባበለው አስተባበለ አይደለም። ከዛ ቀጥለ ወደ ግል ስራ ትመለሳለህ። ሱብሃነ ረቢየል አዕላ ሱብሃነ ረቢየል ዐዚም እያልክ ጌታህን ማወደስ ማመስገን። ይሄንን ባደረክ ቁጥር አንተ ኃላፊነትህን ተወጥተሃል፣ ሪሳላህን አድርሰሃል፣ ጌታህን አወድሰሃል። ከዛ በኋላ የምትጠይቅበት ነገር የለም ይላል ማለት ነው። قبل طلوع الشمس وقبل الغروب سبح بحمد ربك ጌታህን ከማመስገን ጋር አጥራው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ እያልክ ማለት ነው። መቼ? ፀሐይ ከመውጣትና ፀሐይ ከመጥለቋ በፊት፣ በተለይ በእነዚህ ሁለት ወሳኝ ክፍለ ጊዜዎች ማለት ነው። ሁልጊዜም ጌታን መርሳት የለብህም። እዝኩሩላህ ዚክረን ከሲራ ነው። ግን ቢያንስ ቢያንስ አዝካረ الصباحና አዝካረ المساءን አትርሳ ይላል አላህ Subhanahu Wa Ta'ala። አላህ በሰላም ተስንት መከራ ተስንት አደጋ አድኖ በሰላም እንቅልፍህን ጨርሰህ እንድትነሳ ያደረክን ጌታ ስትነሳ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ብለህ ውዳሴ አቅርብ ለጌታ። በሰላም ወጥተህ ስራ ውለህ ምንም አደጋ ሳያጋጥምህ ቤትህ በሰላም ስትገባም እንደዛው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ታልክ የቀኑን ወረታህን ከፈልክ ማለት ነው። በዚህ መልክ ፀሐይ ተመጥለቋና ፀሐይ ከመውጣቷ በፊት ባለው ሰዓት በተለይ ጠዋትና ማታ እኔን ማወደስህንና ማመስገንህን አትርሳ ይላል ማለት ነው። ይሄ እንግዲህ በዛሂር ዚክር አሁን እንዳልነው ሊሆን ይችላል። አንዳንዶቹ ዑለሞች ደግሞ ኪናየቱን አን ሶላቲል ፈጅር ወሶላቲል ዐስር ብለው የፈሰሩ አሉ። ሶላተል ዐስርና ሶላተል ፈጅርን የቀኑ መነሻና መድረሻ ላይ ስለሆኑ እነሱን ሁልጊዜ እንዳያመልጡ ተጠንቀቅ ይላል ማለት ነው። ሌሎቹ ግደለም ማለት አይደለም። እነሱን የጠበቀ ጎበዝ ሌላ ሶላት ያመልጠዋል ማለት ዘበት ነው። ፈታኞቹ እነዚህ ሁለቱ ሶላቶች ናቸው ማለት ነው። አስር እንግዲህ የቀኑ ማጠቃለያ ላይ ስለሆነ የተለያየ ስራ ላይ የተጠመዱ ሰዎች ስራቸውን ለመጨረስ ይዋከባሉ ማለት ነው። ጊዜያቸው እያለቀ ነው ከደሞ ሊወጡ ስለሆነ እና በዛ ሰዓት የተለያዩ ስራዎች ይረባረቡብሃል። እነዛን የዱንያ አሽቃሎችን ስታባረር አስር ታመልጣለች፣ ከሰርክ ማለት ነው። من فاته صلاة العصر فكأنما وتر اهله وماله እንዳለው ማለት ነው። ፈጅር ደግሞ ፈታኝ ናት፣ የእንቅልፍ ሰዓት ናት ማለት ነው። በዛ ሰዓት እንግዲህ ስትደክም ውለሃል፣ እንቅልፌን አልጨረስኩም እያልክ ስታንኳርፍ ሶላተል ፈጅር ታመልጣለች ማለት ነው። ሶላተል ፈጅር እንኳን ፈርዷ ቀርቶ ሱናዋ ራሷ خير من الدنيا وما فيها። ሱብሃንአላህ ረካዓተይ الفجر خير من الدنيا وما فيها። ሱነተል ፈጅርን የሰገደ ሰው ተዛ ዓለም ላይ ያለ ንብረት ሁሉ ካገኘው የበለጠ ነው ይላል። አንዷ ፈርዱ ካመለጠ ግን ምን ያህል ነው ከሳራ? እነዚህን ሁለት ፈታኞች ሰላቶች የሰገደ ጎበዝ ደግሞ ዙህር ያመልጠዋል ማለት ዘበት ነው። መግሪብ ያመልጠዋል ማለት ኢሻ ያመልጠዋል ማለት ዘበት ነው። ስለዚህ እነዚህ የኢማን መለኪያ ናቸው ሁለቱ ኬላ ላይ ያሉት ስግደቶች። እነሱን አጠናቀህ ስገድ። ይሄን ካደረግክ አንተ ምንም ችግር የለብህም። ወሚነ ሌሊ ፈሰብሑ፣ ከዛም እንደገና ኸይር አይጠገብምና ከሌሊቱም በተወሰነው ክፍለ ጊዜ ጌታህን አወድሰው። ለምን እንደ ካፊር ዝም ብለህ ማታ የወደክ ፈጅር ዝም ብለህ ታንኳርፋለህ? ተሌሊትም ብድግ ብለህ እንደው ሁለት ረካ አራት ረካ እኮ ብትሰግድ ብትጨምርበት ጥሩ ነው ይላል። ሱብሃንአላህ፣ አላህ ኸይርን ይወዳልና። ተሌሊቱም በተወሰነው ክፍለ ጊዜ ጌታህን ሌሊት ስትንቀሳቀስ እንኳን ተነስተህ እንኳን ውዱ አድርገህ ባትሰግድ ልክ ተጎን ወደ ጎን ስትመለስ ሱብሃንአላህ ወልሐምዱሊላህ ታልክ ያ ራሱ ይገኝልሃል ማለት ነው። ወአድባረ ሱጁድ፣ ተሱጁድም በኋላ ማለት ያው ሱጁድ አድርገህ ሶላት ማለት ነው። እዚህ ላይ ሱጁድ እና አምስት ወቅት ሶላቶችን ሰግደህ በጨረስክ ቁጥር አዝካር ሶላት አትርሳ። ደግሞ አየተል ኩርሲ ትቀራለህ፣ ሱብሃንአላህ አልሐምዱሊላህ አላሁ አክበር የሚለውን 33 ጊዜ ትደግማለህ። እነዚህ ተሶላት ቀጥለው የሚመጡ ደግሞ በጣም ወሳኝነት ያላቸው አዝካሮች ናቸው ማለት ነው። እነዚህን ካደረክ አንተ ምንም ችግር የለብህም ይላል አላህ Subhanahu Wa Ta'ala። እሺ እኛ ሌላ ሱራ ልንሻገር ነበረ መጀመሪያ የተዘጋጀ ነው። እቺን መጨረስ አልቻልንም። ወሰለላሁ ወሰለም ዐላ ነብይ ወኢላ ሊቃኢን አኸር። ተራፊውን ነገ እንመለስበታለን።